ዛሬ የምንጀምረው ሐሳብ ዘፍጥረት 17:7 ላይ እንደ መነሻ ቃል ነው። ይሄንን የእግዚአብሔር ቃል የማነበው ዘፍጥረት 17:7 ምን ይላል? ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተ ከአንተም በኋላ ለዘርህ አምላክ እሆን ዘንድ ብሎ በዚህ ቃል ይሄ የእግዚአብሔር በቃል ኪዳን ከአብርሃም ጋር ሲገናኝ የመጀመሪያው አይደለም። ነገር ግን እንዲሁ የትምህርቱን ርዕስ ለመደገፍ ያመጣነው ቃል ነው እንጂ በጣም ሰፊ እውነቶችን በዚህ መልእክት ውስጥ እንማራለን። እግዚአብሔር ይመስገን። በአጭር ቃል ዘፍጥረት 17:7ም ከዛም በፊት ከዛም በኋላ የእግዚአብሔር ቃል ስለ እግዚአብሔር በተናገራቸው እውነቶች ላይ ተመስርተን አንድን ነገር በእርግጠኝነት ማለት እንችላለን። እግዚአብሔር የቃል ኪዳን አምላክ ነው። እስቲ እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ የቃል ኪዳን አምላክ ነው። ሁላችንም እንደምናውቀው አሁን እንግዲህ መጽሐፍ ቅዱስ እንደሚያስተምረን ኤፌሶን ምዕራፍ 1 ከቁጥር 16 ጀምሮ የእግዚአብሔር ቃል ሲነግረን ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን ደብዳቤ ሲጽፍ እንዲህ አላቸው፣ በክርስቶስ ኢየሱስ ስለማመናችሁና በመካከላችሁ ስላለው የወንድማማች መዋደድ እግዚአብሔርን እያመሰገንኩ ስጸልይ አለ። ይሄ quality በጣም የሚገርም እኮ ነው። ለአንድ ቤተ ክርስቲያን ይሄ ከተባለ ከዚህ በላይ ምን ያስፈልጋታል? በክርስቶስ ኢየሱስ ስለማመናችሁ በመካከላችሁም ስላለ የወንድማማች መዋደድ እግዚአብሔርን እያመሰገንኩ ስጸልይ ካለ በኋላ ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። ክብር ለኢየሱስ ይሁን። ጌታን አምነዋል። የአማኝ ትልቅ መለኪያና ማሳያ የሆነው የወንድማማች መዋደድ የፍቅር መንፈስ በመካከላቸው አለ። የፍቅር መንፈስ ባለበት የመንፈስ ቅዱስ ጉልበት አለ። የፍቅር መንፈስ ባለበት የሌለ ነገር የለም። ክብር ለኢየሱስ ይሁን። ያ ሁሉ እያለ ግን አሁንም ሐዋርያው ጳውሎስ በጣም በትጋትና በማያቋርጥ ሁኔታ እንዴት ልበላችሁ፣ ይሄ passionate በሆነ የጸሎት መንፈስ አንድ ነገር ይለምንላቸዋል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። ክብር ለኢየሱስ ይሁን። ወገኖቼ የህይወታችን አቅም መሰረት እግዚአብሔርን ማወቅ ነው። የክርስትና ጉዞአችን ግብአት እግዚአብሔርን ማወቅ ነው። ክብር ለኢየሱስ ይሁን። የሁላችንም ጥሪ በክርስቶስ ኢየሱስ ካመንን የፍቅርን መንፈስ እየተለማመድን ትልቁ የሐዋርያው ጸሎት የኔና የእናንተ የህይወት መሰረት የህይወት አቅም መሰረት እንደሆነ ይሄ ቃል ያገናዝበናል። እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ አላቸው። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ደግሞም ለኛ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ብሎ እግዚአብሔርን ማወቅ በመንፈስ ቅዱስ መገለጥ በልቦና ብርሃን የሚገኝ ማስተዋል እንደሆነ አተመላቸው። እግዚአብሔር ይመስገን። በቃ የኔና የናንተ የህይወት አቅም የህይወት ጉዞ አቅም በክርስቶስ ኢየሱስ ባለ የመንፈስ ድል አድራጊነት የመጓዛችን በሱ ህይወት ጸንተን እየለመለምን መሄዳችን ምንጩ ያለው እግዚአብሔርን በማወቅ ውስጥ ነው። ሃሌሉያ! እስቲ እግዚአብሔርን ማወቅ በሉ። በየጊዜው በፊቱ ተሰብስበን ቃሉን የምንከፍተው፣ ተንበርክከን የምንጸልየው፣ በግላችን፣ በቡድን፣ በግል፣ በጋራ፣ በጉባኤ፣ በመጽሐፍ ቅዱስ ትምህርት ቤት፣ በአንድም በሌላም ሁኔታ የእግዚአብሔርን ቃል የምንከፍተውና ከእግዚአብሔር ጋር መስተጋብር የምናደርግበት አንደኛውና ዋነኛው ጉዳይ እርሱን ለማወቅ ነው። አሜን። የህይወታችን pursuit፣ የህይወታችን ሩጫ ሁሉ እርሱን በማወቅ የተቃኘ ሲሆን ህይወታችን አቅም ያለው ይሆናል፣ ጉዟችንም ጉልበተኛ ይሆናል። እግዚአብሔር የተመሰገነ ይሁን። ብዙ ነገር ልናውቅ እንችላለን። ብዙ አካላትን ልናውቅ እንችላለን። ብዙ ነገር ማወቃችን የሚያስኬደን ርቀት አለ። ብዙ አካላት ማወቃችን የሚያስኬደን ነገር ርቀት አለ። እግዚአብሔርን ማወቃችን ግን በየትኛውም ጊዜ፣ በየትኛውም ሁኔታ፣ በየትኛውም ነገር ውስጥ አስርጦ አስኪዶ አስጨክኖ የሚያስፈጽመን አቅም ይሰጠናል። እጆቻችሁን ከፍ አድርጉና አውቅህ ዘንድ እፈልጋለሁ በሉ እስቲ። ኢየሱስ ያድናል። ኢየሱስ ያድናል። በዚህ እውነት ውስጥ እግዚአብሔርን ማወቅ የህይወታችን አቅም መሰረት እንደሆነ ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 17 ላይ ይነግረናል። ደግሞ በተለይ ዳንኤል ምዕራፍ 11 ቁጥር 32 ላይ ደግሞ እግዚአብሔር የቃል ኪዳን አምላክ መሆኑን ማወቅ፣ እግዚአብሔር የቃል ኪዳን አምላክ መሆኑን ማወቅ ደግሞ ያለውን ትልቅ ትሩፋት እንዲህ ብሎ ያስቀምጥልናል። ቃል ኪዳኑን የሚበድሉትንም በማታለል ያስታል ይላል። ከዚያ ነገር ግን አምላካቸው የሚያውቁ፣ ከላይ ከጠቀሰው ጋር፣ መጀመሪያው ላይ ከጠቀሰው ሐሳብ ጋር አዛምዳችሁ የአምላካቸውን እውቀት በምን አግባብ ነው ብትሉ፣ አምላካቸው የቃል ኪዳን አምላክ መሆኑን የሚያውቁ ሕዝብ ይበረታሉ ያደርጉማል ይላል። ክብር ለኢየሱስ ይሁን። አሜን ነው። ቃል ኪዳኑን የሚበድሉትንም ማለት እግዚአብሔር የቃል ኪዳን አምላክ መሆኑ ምን እንደሆነ ባለማወቃቸው የሚበድሉትን እነርሱን አለ በማታለል ያስታቸዋል። እዚህ ላይ ዳንኤል ምዕራፍ 11 ላይ የሚናገረው ስለ ፊተኛ ዘመን ስለሚመጣው፣ ስለ ጸረ ክርስቶሱ፣ ስለሚነሳው ያ መንግስትና የአውሬው አሰራር ነው የሚናገረው 11ን። እና በዚያ ጊዜ፣ በዚያ በአውሬው ዘመን፣ በዚያ በክፉ መንፈስ ዘመን፣ በሐሰተኛው መሲህ ዘመን በርትተውና እያደረጉ exploit እያደረጉ ሊንቀሳቀሱ የሚችሉ አካላት አምላካቸው የቃል ኪዳን አምላክ እንደሆነ የሚያውቁ ናቸው እያለ ነው። ክብር ለኢየሱስ ይሁን። እግዚአብሔርን ማወቅ አለ። እግዚአብሔርን እንዴት ነው የምናውቀው? እግዚአብሔር ምኑን ነው የምናውቀው ካላችሁ ብዙ ነገር የሚታወቅ ነገር አለ። እስከ ዛሬም ብዙ ነገሩን አሳውቆናል። አሁን ደግሞ እግዚአብሔር ራሱን ሊገልጥልን በመንፈስ እውነትና ብርሃን የወደደው እርሱ የቃል ኪዳን አምላክ እንደሆነ ነው። ቀኝ እጆቻችሁን ከፍ አድርጉና እግዚአብሔር የቃል ኪዳን አምላክ ነው በሉ እስቲ። እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር የቃል ኪዳን አምላክ ነው። ቃል ኪዳኑን የሚበድሉትን በማታለል ያስታል። ዳንኤል ምዕራፍ 11 ቁጥር 32። ነገር ግን አምላካቸውን የሚያውቁ፣ እንዴት የሚያውቁት? ምኑን የሚያውቁ? ምን የሚያውቁ? አምላካቸው የቃል ኪዳን አምላክ እንደሆነ የሚያውቁ ሕዝብ ይበረታሉ ያደርጉማል። ሃሌሉያ! ይበረታሉ። ሕይወታቸው ጥንካሬ አለው። ሕይወታቸው ድል አድራጊነት አለው። መጠንከር መበርታት ብቻ ሳይሆን፣ በሚመጣው ንፋስ በሚመጣው ነገር አለመናወጥ ብቻ ሳይሆን ደግሞ they do exploits ያደርጋሉ። ደግሞ እግዚአብሔር ባሰማራቸው ሩጫ እያከናወኑ ይሄዳሉ። እግዚአብሔር የተባረከ ይሁን። አሜን። ስለዚህ እግዚአብሔር የቃል ኪዳን አምላክ መሆኑን ማወቅ፣ የቃል ኪዳን አምላክ መሆኑ ምን ማለት እንደሆነ መረዳት፣ እግዚአብሔርን በቃል ኪዳን አምላክነቱ ማወቅ የህይወት ጥራትና ጥንካሬ መሰረት ነው። በህይወት ጥራት እንበረታለን፣ በህይወት ጥንካሬ እናደርጋለን። በህይወት ጥራት እንበረታለን። ምንም የሚያናውጠን ወዲህ ወዲያ የሚያፍገመግመን ነገር አይኖርም። ህይወታችን በእግዚአብሔር ውስጥ የተገኘ የቃል ኪዳን አምላክነቱን የተረዳ ማስተዋል ስለያዝን በህይወት ጥራት እንበረታለን፣ በህይወት ጥንካሬ ደግሞ እናደርጋለን። እግዚአብሔር የተመሰገነ ይሁን። አሜን። እግዚአብሔር የቃል ኪዳን አምላክ ነው። ወገኖቼ፣ የህይወታችን አቅም፣ የህይወታችን ጥራት፣ የህይወታችን ጥንካሬ ሁሉ አሁን እንኳን ባነበብናቸው ሁለትና ሶስት ጥቅሶች ውስጥ የምንረዳው አንድ ነገር አለ። የህይወታችን ጥራት፣ ጥንካሬ፣ ጉልበት እግዚአብሔርን በማወቅ ይወሰናል። እግዚአብሔርን ደግሞ የምናውቀው በጥበብና መንፈስ መገለጥ በቃሉ እውነት አብርሆት እንደሆነ የእግዚአብሔር ቃል ያስተምረናል። እግዚአብሔር የተመሰገነ ይሁን። አሜን። እግዚአብሔር የቃል ኪዳን አምላክ ነው ስንል ምን ማለታችን ነው? ወደ ተግባራዊ ነገሮቹ እየመጣን ስንመጣ ብዙ ነገሮች እናስተውላለን። የብዙዎቻችን የህይወት ብርታት መቀነስ፣ የህይወት አቅም መዳከም፣ የህይወት ተግባራት መዛነፍ መሰረቱ እግዚአብሔር የቃል ኪዳን አምላክ መሆኑን ካለማወቅ ክፍተት እንደሆነ የእግዚአብሔርን ቃል በተግባራዊ ይዘቱ እየመረመርን ሲገባን እናውቃለን። ክብር ለኢየሱስ ይሁን። ላለንበት የህይወት ክፍተት፣ ላለንባቸው የህይወት ነገሮች ብዙ የምንሰጣቸው ማመካኛዎች አሉ። መጽሐፍ ግን የህይወት ብርታትና የህይወት ማድረግ አቅም ክፍተትን መርምሮ ያገኘው አንደኛውና መሰረታዊው ነገር እርሱን የማወቅና ያለማወቅ ጉዳይ ላይ ነው። ክብር ለኢየሱስ ይሁን። ለዚህ ነው በዚያ ጠማማ ክፉ ዘመን ሊሆን ባለው ዘመን ዳንኤል አሻቅቦ እያየ ሲናገር በዚያ ጊዜ የሚበረቱት እነማን ናቸው? የሚያደርጉት እነማን ናቸው? እግዚአብሔር የቃል ኪዳን አምላክ እንደሆነ የሚያውቁ፣ የእግዚአብሔርን የቃል ኪዳን አምላክነት በተግባራዊ በመጽሐፍ ቅዱሳዊ እውነት ደረጃ ስንረዳ የእውነት ነው የምላችሁ ህይወታችን መበርታት ይጀምራል። ባደከሙን ነገሮች ላይ መበርታት እንጀምራለን። ማድረግ ባቃቱን ነገሮች ላይ አቅም እንጨምራለን። ሃሌሉያ። ታዲያ እግዚአብሔር የቃል ኪዳን አምላክ ነው ስንል ምን ማለታችን ነው? ይሄን ማለታችን ነው። የእግዚአብሔር ሁለንተናዊ የመስተጋብር መንፈስና መንገድ ቃል ኪዳናዊ ነው ማለታችን ነው። የእግዚአብሔር ሁለንተናዊ የመስተጋብር መንፈስና መንገድ ከምንም ጋር ከማንም ጋር እግዚአብሔር interact ሲያደርግ፣ መስተጋብር ሲያደርግ ከምንም ነገር ጋር ሁሉ መንፈሱም መንገዱም ቃል ኪዳናዊ ነው ማለታችን ነው። ወይም እግዚአብሔር ሁሉን የሚያስበውና ሁሉን የሚያደርገው በቃል ኪዳናዊ መንፈስ ይዘትና ስርዓት ነው ማለታችን ነው። እግዚአብሔር የቃል ኪዳን አምላክ ነው ስንል የእግዚአብሔር ሁለንተናዊ የመስተጋብር መንፈስና መንገድ ቃል ኪዳናዊ ነው ማለታችን ነው። ቃል ኪዳን ምን እንደሆነም እነግራችኋለሁ። ሃሌሉያ። እንደዚሁም እግዚአብሔር ሁሉን የሚያስበው ሁሉን የሚያደርገው በቃል ኪዳናዊ መንፈስ፣ በቃል ኪዳናዊ ይዘት፣ በቃል ኪዳናዊ ስርዓት ነው። እርሱ የቃል ኪዳን አምላክ ስለሆነ ክብር ለኢየሱስ ይሁን። ገና ከጅማሬው ጀምሮ እግዚአብሔር የትኛውንም መስተጋብር ሲያደርግ፣ ከምንም ጋር ከማንም ጋር ሲያስብ ሁሉ ነገሩ ቃል ኪዳናዊ መንፈስ፣ ቃል ኪዳናዊ መንገድ፣ ቃል ኪዳናዊ ይዘት፣ ቃል ኪዳናዊ ስርዓት ይዞ ነው። ገና ከፍጥረት ንጋት ጅማሬ ከአዳም ጋር ህብረትን ሲያደርግ፣ በፍጥረትም እንደገና በተልእኮም ህብረት ሲያደርግ በቃል ኪዳን ነው። ሆሴዕ ምዕራፍ 6 ቁጥር 7 ላይ እነርሱ ግን እንደ አዳም ቃል ኪዳኔን ተላልፈዋል አለ። እስራኤልን ሲገስጽ ነው። ግን ምን አለ? እነርሱ ግን እንደ አዳም ቃል ኪዳኔን ተላልፈዋል አለ። ስለዚህ ከአዳም ጋር ገና ከመጀመሪያው የፍጥረት ንጋት ላይ ራሱ እግዚአብሔር መስተጋብሩ ሁሉ የሚመሰረተው በቃል ኪዳን መንፈስና መንገድ ነው። አልፎ ተርፎ ከፍጥረቱ ጋር ተመልከቱ። ኤርምያስ ምዕራፍ 33 ቁጥር 20 ላይ እግዚአብሔር እንዲህ ይላል፣ ቀንና ሌሊት በወራቱ እንዳይሆን የቀን ቃል ኪዳኔንና የሌሊት ቃል ኪዳኔን፣ የቀን ቃል ኪዳኔንና የሌሊት ቃል ኪዳኔን ማለቱ ፀሐይ የምትወጣው ፀሐይ የምትገባው በአሁን physicist ኦች ወይም ደግሞ astronomers በተረዱት ሳይንሳዊ ቀመር ብቻ አይደለም። እግዚአብሔር ቃል ኪዳን አድርጓል። እንድትወጣ ቀን እንዲመጣ፣ እንድትገባ ጨለማ እንዲመጣ፣ ጨረቃ ማታ እንድትወጣ እንድትገባ። ይሄ ከፍጥረት ስርዓቶች ወይም ከፍጥረት ህጎች ባለፈ የእግዚአብሔር ቃል ኪዳን even ከፍጥረት ጋር አለ። በቃ እግዚአብሔር መስተጋብሩ ሁሉ ቃል ኪዳናዊ መንፈስ፣ ቃል ኪዳናዊ መንገድ፣ ቃል ኪዳናዊ ስርዓት ያለው ነው። አሜን። እስቲ አሜን በሉ በደምብ። እኔ አንዳንድ ጊዜ ይሄ ቃል ካነበብኩና ከገባኝ በኋላ አንዳንድ ጊዜ እነዚህ አሁን የ solar eruptions የሚባል አሉ። ፀሐይ ላይ እንትን ምንድን ነው እሳተ ገሞራ፣ አንዳንድ ፊልሞችም አሉ። እሳተ ገሞራ ይነሳና ከእንትኗ ከዛቢያዋ ፈቀቅ ካለች ወይ ቀን ይጨልማል ወይ እንዲህ ይላል ምናምን፣ ሊፈነዳ ይችላል፣ ሊፈነዳዳ ይችላል፣ ምንም ነገር ሊፈጠር ይችላል። የቀንና የማታ ጉዳይ እንኳን የተፈጥሮ ህጎች አቅም የያዘው ብቻ ሳይሆን እግዚአብሔር ራሱ በቃል ኪዳን ነው ፍጥረትን ያሰማራው። እግዚአብሔር ይመስገን። እስቲ እጆቻችሁን ከፍ አድርጉና እግዚአብሔር የቃል ኪዳን አምላክ ነው በሉ እስቲ።
እንግዲህ ለፀሐይና ለጨረቃ እግዚአብሔር እንዲህ በፍጥረት ስርዓት ሂደት ውስጥ ቃል ኪዳን ይዞ ከመጣ ራሷ ፀሐይም እኮ አትሰጋም። እንደው ኃይለኛ እንትን እሳተ ገሞራ ሶላር ይሄ volcano solar eruption ቢመጣ እንደው እንዲህ ይሆናለሁ እንዲህ ይሆናለሁ ብላ አትሰጋም። በቃል ኪዳን ተይዟል። ክብር ለኢየሱስ ይሁን። ፍጥረት በቃል ኪዳን ተይዟል። ኧረ አሜን፣ ሃሌሉያ፣ አሜን። አሁን አንዳንድ ነገሩ በተግባራዊ መንፈሱ ትንሽ እየሸታታችሁ ይመስለኛል። እንዲህ ከሆነ እግዚአብሔር ከፍጥረት ጋር እንኳን በዚህ የቃል ኪዳን መንፈስና መንገድ ከተያዘ ከኔና ከእናንተ ጋማ በተሻለ ኪዳን፣ ሃሌሉያ፣ በተያዘው በእኔና በእናንተ ሕይወት መካከልማ ኢየሱስ ያድናል። እግዚአብሔር ያለው እንጂ፣ እግዚአብሔር ያለው እንጂ በዙሪያችን ይሁን በውስጣችን የሚፈነዳ ምንም ነገር የህይወታችንን አቅጣጫና ዛቢያ እንደማያበላሸው፣ እግዚአብሔር ወዳሰበው ፍጻሜ እንደምንደርስ፣ ወጥተን እንደምንገባ፣ ገብተን እንደምንወጣ እሱ ስላዘዘ የቃል ኪዳን አምላክ ስለሆነ፣ ሃሌሉያ፣ ፀሐይ ምስክራችን ነች፣ ጨረቃ ምስክራችን ነች። ኢየሱስ ያድናል። ኧረ አሜን። እንመጣለን ወደ ተግባራዊ ነገሩ። እግዚአብሔር የቃል ኪዳን አምላክ ነው። ምንም ሁለንተን የሚያስበው የሚያደርገው ነገር ሁሉ በቃል ኪዳን መንፈስ፣ በቃል ኪዳን መንገድ፣ በቃል ኪዳን ስርዓት፣ በቃል ኪዳን ይዘት የተቃኘ ነው እግዚአብሔር። ሃሌሉያ። መጽሐፍ ቢጽፍ ዘጸአት 24:7 ላይ የቃል ኪዳኑን መጽሐፍ አለ። የሕጉን መጽሐፍ ወይም የእንትኑን መጽሐፍ የትንቢቱን አለ። ትንቢት ያለው፣ ሕግ ያለው፣ ማአት ነገር ያለውን ምን አለው? የቃል ኪዳን መጽሐፍ። ምን ማለቱ እንደው everything እግዚአብሔር መስተጋብሩ ሁሉ ቃል ኪዳናዊ ነው። ሃሌሉያ። እንደው አሁን እኮ ወደ ተግባሩ ግባበት ግባበት እያሉ ግን መሰረት ይጣል፣ ችግር የለም። ክብር ለኢየሱስ ይሁን። አሜን። እኔ ሲገባኝ ይሄ ነገር በቃ እግዚአብሔር የቃል ኪዳን አምላክ እንደሆነ ሲገባ ነፍስ እርፍ ትላለች። ኢየሱስ ያድናል። ሃሌሉያ። ዘፍጥረት ዘጸአት 24:7 ላይ የቃል ኪዳኑን መጽሐፍ ይላል። ዘዳግም 9:11 ላይ የቃል ኪዳኑን ጽላት ሰጠኝ ይላል። ጽላት ሰጠኝ ማለት ይችላል የተጻፈበት ድንጋይ። ነገር ግን የቃል ኪዳን ለምንድን ነው እግዚአብሔር በሁሉ መስተጋብሩ ላይ ቃል ኪዳን attach ያደርጋል? አለ ቃል ኪዳን የሚያደርገው፣ የሚያስበው፣ የሚገናኘው ነገር የለም። Everything he does። ሃሌሉያ። ታቦት እንዲዘጋጅ ቢያዝ እግዚአብሔርም የቃል ኪዳኑን ታቦት አለ ዘዳግም 31:9። ታቦቱን የቃል ኪዳን ታቦት፣ ህዝቡን የቃል ኪዳን ህዝብ፣ እኔም ከህዝቦቹ ጋር የገባሁትን ቃል ኪዳኔን አለ ዘካርያስ 11:10 ላይ። ህዝቡ የቃል ኪዳን፣ ምድሩ የቃል ኪዳን፣ የቃል ኪዳን ምድር ይላታል እስራኤል። መልእክተኛውን የቃል ኪዳን መልእክተኛ ሚልኪያስ ምዕራፍ 3 ቁጥር 1 ላይ። ስለዚህ እግዚአብሔር ሁለንተናዊ መስተጋብሩ በቃል ኪዳን መንፈስ፣ በቃል ኪዳን መንገድ፣ በቃል ኪዳን ስርዓት፣ በቃል ኪዳን ይዘት የተቃኘ ነው። እግዚአብሔር የተመሰገነ ይሁን። አሜን ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። አሜን ነው። ኢየሱስ ያድናል። ሃሌሉያ ኢየሱስ። ታዲያ እግዚአብሔር የቃል ኪዳን አምላክ ነው ስንል ምን አልን? እግዚአብሔር የቃል ኪዳን አምላክ ነው ስንል ምን አልን? የእግዚአብሔር ሁለንተናዊ የመስተጋብር መንፈስ፣ መንገድ፣ ይዘት፣ ስርዓት ምናዊ ነው አልን? ቃል ኪዳናዊ ነው። Okay፣ እሺ ገባን። አሁን መጽሐፉን ቢጽፍ ቃል ኪዳን፣ ታቦት ቢያሰራ ቃል ኪዳን፣ ምን ሁሉን መልእክተኛ ቢልክ የቃል ኪዳን፣ ሁሉን ነገር በዚህ የቃል ኪዳን ነገር ከፍጥረት ጋር በቃል ኪዳን፣ ከአዳም ጀምሮ በቃል ኪዳን፣ ሌሎች መዓት መዓት ማሳያዎች አሉ። እግዚአብሔር የሚያስበው የሚያደርገው ነገር ሁሉ በቃል ኪዳን መንፈስ፣ መንገድ፣ ይዘት፣ ስርዓት የተቃኘ እንደሆነ። እሺ ቃል ኪዳናዊ ነው ብለን አመንን። እግዚአብሔር የቃል ኪዳን አምላክ ነው ማለት እግዚአብሔር የሚያስበው የሚያደርገው መስተጋብሩ ሁሉ በቃል ኪዳን መንፈስ፣ መንገድ፣ ይዘት፣ ስርዓት የተቃኘ ነው አልን። ታዲያ እሺ ቃል ኪዳን ምንድን ነው? ምን ማለት ነው? ቃል ኪዳን ምንድን ነው? የቃል ኪዳን መንፈስ፣ የቃል ኪዳን መንገድ ምንድን ነው? ቃል ኪዳን ምንድን ነው? ልብን ሊያሞቅ የሚችለው? ሃሌሉያ። ቃል ኪዳን ማለት በጥሬ ትርጉሙ ልንገራችሁ። ቃል ኪዳን ማለት በሁለት አካላት መካከል የሚደረግ በህይወት ዋጋ ወይም በደም ማለት ትችላላችሁ፣ የሚጸና የማይለወጥ ህጋዊ ስምምነት ነው። ቃል ኪዳን ማለት በሁለት አካላት መካከል የሚደረግ፣ ይሄ ጥሬ ትርጉሙ ነው። በህይወት ዋጋ የሚጸና ወይም በደም የሚጸና የማይለወጥ unchangeable የሆነ ህጋዊ ስምምነት ነው ቃል ኪዳን። ሃሌሉያ። Functional definition ኑ ወይም ተግባራዊ ትርጓሜውን እንደ እግዚአብሔር ቃል አሁን በያዝነው መልእክት ውስጥ ማወቅ ካለብን ደግሞ ተግባራዊ ትርጉም እንዲህ ነው። አምላካዊ ቃል ኪዳን የምንለው በእግዚአብሔር አነሳሽነት መጽሐፍ ቅዱስ ውስጥ ያሉ ሰባትና ስምንት ቃል ኪዳናት አዲስ ኪዳኑን ጨምሮ ማለት ነው። ከእያንዳንዱ የምንማረው ነገሮች አሉ። የእግዚአብሔርን የቃል ኪዳን አምላክነት አደራረግና አሰራር። ሃሌሉያ። ሁሉም ኪዳኖች በእግዚአብሔር አነሳሽነት የተጀመሩ ናቸው። ማለት የኪዳኑን ጥቅምና ግዴታ እግዚአብሔር በማቅረብ፣ ጥቅሙ ይሄ ነው፣ ግዴታው ይሄ ነው ብሎ በማቅረብ በእግዚአብሔር አነሳሽነት በሰውና በእግዚአብሔር፣ በሰውና በፍጥረት መካከል የሚደረግ በደም የሚጸና የማይለወጥ ህጋዊ ስምምነት ነው። እግዚአብሔር የተመሰገነ ይሁን። የማይለወጥ ነው፣ ህጋዊ ነው፣ በህይወት ዋጋ የሚጸና ነው። ሃሌሉያ። እግዚአብሔር የቃል ኪዳን አምላክ ነው ስንል እግዚአብሔር መስተጋብሩ ሁሉ በቃል ኪዳን መንፈስ መንገድ የተቃኘ ነው ማለት ነው። ቃል ኪዳን ማለት ምን ማለት ነው? ቃል ኪዳን በሁለት አካላት መካከል የሚደረግ የማይለወጥ በህይወት ዋጋ የሚጸና ህጋዊ agreement ነው። የመውጫ በር የሌለው agreement ነው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ። ዓለም ኪዳን አለመለወጥ አለው። ኪዳን የእግዚአብሔር ቃል አሁን እንደነገርኳችሁ በተለይ አምላካዊ ኪዳን በእግዚአብሔር አነሳሽነት እንደገና በህይወት ዋጋ የሚጸና ህጋዊ የሆነ የማይለወጥ ስምምነት ነው። ሃሌሉያ። ቃል ኪዳናዊ ነው አንድ መስተጋብር ከተባለ፣ ቃል ኪዳናዊ ነው ከተባለ አይለወጥም። በቃ ቢያስፈልግ ይታደሳል እንጂ አይለወጥም። Unchangeable ነው። መለወጥ ከታሰበ የህይወት ዋጋ ያስከፍላል። በዚያ ዘመን ቃል ኪዳን ሲያደርጉ እንዲህ ነው የሚያደርጉት። ዘፍጥረት 15:10 ላይ እግዚአብሔር አብርሃምን ይሄን ምድር ትወርሳለህ ሲለው፣ እንደምወርስ በምን አውቃለሁ ሲለው ቃል ኪዳን ልግባልህ አለው እና የቃል ኪዳንን ስርዓቶችና አሰራሮች አስቀመጠለት። ሂድና እነዚህን ሶስት አይነት እንስሶች አምጣ አለው። አመጣለት። አሁን እነሱን ለሁለት ክፈላቸው አለው። ያመጣኸውን ጊደር ለሁለት ትከፍለዋለህ። እንዲህ ትሰነጥቀውና አንዱን ስንጥቅ በዚህ፣ አንዱን ስንጥቅ በዚህ ታደርጋለህ። መሀል ላይ ደሞ አለ። ሌላውንም ታንሳለህ፣ እርግቦቹን አትቆርጣቸውም፣ ታስቀምጣቸዋለህ አለው እግዚአብሔር። ከዚያ በኋላ እንዲህ ይላል፣ እነዚያንም ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎቹን ግን አልከፈለም። ቁጥር 17፣ ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። ከዚያስ የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ ይላል። ክብር ለኢየሱስ ይሁን። አሜን። አለፈ። እንዲህ ይላል እግዚአብሔር ቃል፣ በዚያ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ይሄ የምድጃ ጢስና የእሳት ነበልባሉ የሚወክለው የእግዚአብሔርን ሕልውና ነው። የእግዚአብሔርን presence ነው። እግዚአብሔር ለአብርሃም ኪዳን ሲገባለት በተከፈሉት እንስሶች መካከል ደሙን እየረገጠ አለፈ። ሃሌሉያ። ቃል ኪዳን አደረገለት እንዲህ ሲል፣ ከግብፅ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ድረስ ይህችን ምድር ለዘርህ ሰጥቻለሁ። አሜን። እስቲ አሜን በሉ በደንብ። ሃሌሉያ፣ ሃሌሉያ። ምን ማለቱ ነው? የቃል ኪዳን በህይወት ዋጋ ነው የሚጸናው። አሁን ይሄን ቃል ኪዳን ለመስበር ቃል ኪዳኑን የገባው አካል በተቆረጡትና በተከፈሉት መካከል ያለፈው መሞት ነው ያለበት፣ የእግዚአብሔር ቃል እንደሚናገረው ማለት ነው። በህይወት ዋጋ ነው። ደሙ ህይወት ነው። በህይወት ዋጋ ነው። ቃል ኪዳን ማፍረስ ማለት ወይም ደግሞ ቃል ኪዳን የሚፈርሰው ሲሞት ነው፣ ሲሞት ነው ማለቱ ነው። ትንቢተ ኤርምያስ ምዕራፍ 34 ቁጥር 18 እግዚአብሔር የእስራኤልን አለቆች ሲገስጽ እንዲህ አለ፣ ቃል ኪዳኔን የተላለፉትን ሰዎች አለ፣ እንዴት አድርገው ተላለፉ? እንቦሳውን ቆርጠው በቁራጩ መካከል ባለፉ ጊዜ በፊቴ ያደረጉትን ቃል ኪዳን ያልፈጸሙትን ይላል። እምቦሳውን ቆርጠው በቁራጩ መካከል ባለፉ ጊዜ ይላል። በእነዚህ በሁለቱ ቁራጮች መካከል ባለፉ ጊዜ ቃል ኪዳኔን ያላከበሩትን እነዚህን ሰዎች አለ እግዚአብሔር የሚያደርገውን ቅጣት ይናገርባቸዋል። ሃሌሉያ። ቃል ኪዳን በህይወት ዋጋ የሚጸና፣ በደም የሚመረቅ፣ የማይለወጥ ህጋዊ የሆነ ስምምነት ነው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደም። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 6 ቁጥር 17 እና 18ም ላይ የእግዚአብሔር ቃል ስለ አዲሱም ኪዳን ጭብጥ ሲነግረን በዚሁ ምሳሌነት ውስጥ ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ አለ። አሁን አብርሃምን አስቡት። የእስራኤል ምድር ሊወርስ ነው፣ ሊያወርሰው ነው፣ እያረጋገጠለት ነው፣ ኪዳን እያገባል ነው። እኛ ደግሞ እግዚአብሔርን ልንወርስ ነው፣ መንግስቱን ልንወርስ ነው። የእግዚአብሔር ወራሾች ነን፣ የመንግስቱ ወራሾች ነን። ክብር ለኢየሱስ ይሁን። ከአብርሃም ተስፋና ኪዳን በተጨማሪ ይህን ሁሉ እንወርሳለን እና ምን አለ? ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። አሜን በሉ እስቲ በደንብ። በምን ገባ? በመካከል ገባ። እግዚአብሔር ኪዳን አደረገ። ምን ሲል? ፈቃዱ እንደማይለወጥ። እጆቻችሁን ከፍ አድርጉና ፈቃዱ በእኔ ላይ አይለወጥም በሉ እስቲ። የኪዳን አምላክ ነው። የኪዳን አምላክ ነው። አሜን። እግዚአብሔር ከአንተ ጋር ያለው ህብረት፣ በአንተ ላይ የሚሰራው ስራ፣ ለአንተ የሚሰራው ስራ፣ ከአንተ ጋር የሚሰራው ስራ በየዕለት ግምገማ የሚወጣና የሚገባ አይደለም። እግዚአብሔር የቃል ኪዳን አምላክ ነው። ክብር ለኢየሱስ ይሁን። አሜን። ፈቃዱ እንደማይለወጥ ሊያሳያችሁ ስለፈቀደ እግዚአብሔር ሊዋሽ በማይቻል፣ እጆቻችሁን ከፍ አድርጉ፣ አይዋሽም በሉ፣ አይዋሽም። የቃል ኪዳን አምላክ ነው እግዚአብሔር። በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ። እስቲ ብርቱ መጽናናት በሉ እስቲ። የእግዚአብሔርን ተስፋ ለመያዝ የሸሸ ማን ነው? ከዓለም የሸሸ፣ ከራሱ የሸሸ፣ ከነፍሱ የሸሸ እጁን ያሳየ። የእግዚአብሔርን ተስፋ ለመያዝ፣ ክብሩን ለማግኘት፣ ሃሌሉያ፣ ለእኛ አለ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና እግዚአብሔር የቃል ኪዳን አምላክ ነው በሉ እስቲ። እግዚአብሔር የቃል ኪዳን አምላክ ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር የቃል ኪዳን አምላክ። ቃል ኪዳን ይሄ ነው። ቃል ኪዳን ይሄ ነው። ጥቂት ነገር ብያችሁ ዛሬ ልጨርስ። የእግዚአብሔር ሁለንተናዊ መስተጋብሩ፣ መንፈስ፣ መንገድ፣ ይዘት ቃል ኪዳናዊ ነው። የማይለወጥ ነው። የማይዋሽ ነው። አሜን በሉ እስቲ በደንብ። የማይገለበጥ ነው። የማይሻር ነው። ሃሌሉያ። በቃ እግዚአብሔር አንድ ነገር ካደረገ በኪዳን ነው። ፀሐይና ጨረቃን ፈጠረና በቀን ውጪ፣ በቃ በማታ ግቢ እንዲህ አድርጎ አለ። በቃ በኪዳን አሰረው። ክብር ለኢየሱስ ይሁን። የእግዚአብሔር ሁለንተናዊ መስተጋብር በቃል ኪዳን መንፈስ መንገድ የተቃኘ ነው። ቃል ኪዳን ስንል ዝም ብሎ አይደለም። እግዚአብሔር he has done nothing, nothing at all። እንኳን መስራት ምንም ነገር አለ ቃል ኪዳን መንፈስ አስቦ አያውቅም። ግብታዊ አይደለም። አሜን። ግልብታዊም አይደለም። እግዚአብሔር ቃል ኪዳናዊ አምላክ ነው። ኧረ አሜን በሉ እስቲ በደንብ። እንደ ማንም ተራ ሰው ኪሳችን አውጥተን ስንገመግመውና ስንመረምረው ስንጠራጠር እኮ ይገርማል። እግዚአብሔር የቃል ኪዳን አምላክ ነው። አንተ የፈለክበት ልትሆን ትችላለህ። ከአንተ ጋር የገባውን፣ በአንተ ላይ የገባውን ቃል ኪዳን ግን የማይለውጥ የታመነ አምላክ ነው። እጆቻችሁን ከፍ አድርጉና እግዚአብሔር የቃል ኪዳን አምላክ ነው በሉ እስቲ። እግዚአብሔር የቃል ኪዳን አምላክ ነው። ለዚህ እኮ ነው አምላካቸው ቃል ኪዳኑን የሚበድሉትን በማታለል ያስታል፣ ያስታል። እግዚአብሔር የቃል ኪዳን አምላክ መሆኑን ያላወቁ ይስታሉ፣ ይታለሉለታል። ነገር ግን እግዚአብሔር የቃል ኪዳን አምላክ መሆኑን ያወቀ ሲወድቅ ምን ይላል መሰላችሁ? ሃሌሉያ። እኔ ተውኩት እንጂ እሱ አልተወኝም፣ ስለዚህ እነሳለሁ። ጻድቅ ሰባት ጊዜ ይወድቃል። በቃ የቃል ኪዳን አምላክ ስለሆነ He's always with me። እኔ ነኝ የተውኩት እንጂ እሱ አልተወኝም። እኔ ነኝ የለቀቅኩት እንጂ እሱ አልለቀቀኝም። ስለዚህ I have a hope to rise again። እንደገና እነሳለሁ፣ እንደገና የቃል ኪዳን አምላክ ነው። በየጓዳው የሚታማ አምላክ አይደለም። አሜን በሉ እስቲ በደንብ። ግብታዊ ታይታዊ አምላክ አይደለም። ወረታዊ አምላክ አይደለም። ዘላለማዊ አምላክ ነው። እግዚአብሔር ቃል ኪዳናዊ አምላክ ነው። ቃል ኪዳናዊ አምላክ ነው። የተናገረውን ይፈጽማል፣ ያሰበውን ያደርጋል። በመጽሐፍ ቅዱስ ላይ ሶስት አይነት የቃል ኪዳን ደርዞች አሉ። አንደኛው bilateral የሚባለው የሁለትዮሽ ቃል ኪዳን ነው። የሁለትዮሽ ቃል ኪዳን ሁለቱም ቃል ኪዳን የሚገቡ አካላት ጥቅምና ግዴታ ይሰጣቸዋል። የአንተ ግዴታ ይሄ፣ ልክ እንደ ባልና ሚስት፣ ሚስት ለባሏ ባል ለሚስቱ የሚባለው አይነት ማለት ነው። ይሄ bilateral agreement፣ bilateral covenant ይባላል። ሁለትዮሽ። ደግሞ unilateral የሚባል አለ። የአንድዮሽ ቃል ኪዳን ደግሞ አለ። የአንድዮሽ ቃል ኪዳን ደግሞ፣ ሃሌሉያ፣ ቃል ኪዳን አድራጊው ግዴታውን ይወስዳል። ቃል ኪዳን ተቀባዩ ጥቅም ይወስዳል። ቃል ኪዳን አድራጊው ግዴታው፣ ልክ እግዚአብሔር ለኖህ የገባው ቃል ኪዳን ከዚህ በኋላ አለ፣ ከዚህ በኋላ ምንም አድርግልኝ አላለው። ከዚህ በኋላ እንደገና በጥፋት ውሃ ምድርን እንዳላጠፋ ቃል ኪዳኔን ለአንተ አቆማለሁ አለ። ለአንተ አቆማለሁ። ከዚህ በኋላ ፍጥረትን ማንንም አላጠፋም። ይሄ unilateral በቃ ኖህ ምንም አድርግ አልተባለም ለዛ ቃል ኪዳን። እግዚአብሔር ግን ከዚህ በኋላ ለሁለተኛ ጊዜ በጥፋት ውሃ ምድርን እንስሳ አላጠፋም። ሌላው ደግሞ ቃል ኪዳን፣ ሃሌሉያ፣ አሜን በሉ እስቲ በደምብ። መካከለኛ ዋስ ያለበት የሁለትዮሽ ቃል ኪዳን ነው። አሜን። እስቲ አሜን በሉ በደንብ። እኔ አልተሰማኝም። በመካከለኛ ዋስትና የሚደረግ ይሄ ምን መሰላችሁ? የቃል ኪዳን ተቀባዩን ግዴታ የሚያደርግ፣ የቃል ኪዳን ተቀባዩን ጥቅም፣ ሃሌሉያ፣ የሚያስፈጽምና የሚያስከብር መካከለኛ ዋስ ያለበት የቃል ኪዳን ነገር ነው። አዲሱ ኪዳን ማለት ነው። በአዲሱ ኪዳን ውስጥ ተስፋም አለ፣ ትእዛዝም አለ። የሁለትዮሽ ቃል ኪዳን ነው የእግዚአብሔር ቃል እንደሚናገር ከእስራኤል ጋር እና ከያዕቆብ ቤት ጋር የምገባው ቃል ኪዳን ያለው። ነገር ግን አዲሱን ኪዳን የተሻለ ኪዳን የሚያደርገው፣ ሃሌሉያ፣ በሁለቱ ቃል ኪዳን ተጋቢዎች መካከል የቃል ኪዳን ተቀባዩን ዋስ እንትን ግዴታ ለመፈጸም ዋስ የሆነ፣ ግድ የለም በእኔ ይሁንብህ ብሎ የገባ፣ እንደገና ደግሞ የቃል ኪዳን ተቀባዩን የኪዳን ጥቅም ለማስከበር በቃል ኪዳን ሰጪው ፊት ቆሞ የሚሟገት መካከለኛ ያለበት በተሻለ ተስፋ ላይ የተመሰረተ የተሻለ ኪዳን የሚባል አለ። እስቲ አሜን በሉ በደንብ። ሃሌሉያ። አዎ፣ እግዚአብሔር የቃል ኪዳን አምላክ ነው። አሜን፣ ሃሌሉያ። የእግዚአብሔር የቃል ኪዳን አምላክነቱን ስናስተውል ሲገባን፣ መስተጋብሩ ሁሉ በቃል ኪዳን መንፈስ መንገድ የተቃኘ ነው ስንል አንድ በመጀመሪያ የሚያሳስበን ነገር፣ የሚያሳየን ነገር የእግዚአብሔርን አምላካዊ ልዩ ባህሪ ነው። God being a God of covenant show the unique character of God. የእግዚአብሔርን ልዩ ባህሪ ያሳየናል። እንዳልኳችሁ ነው። ምንም ነገር casually አይሰራም እግዚአብሔር። ከምንም ነገር ጋር በድንገቴ አይገናኝም። በወረት አይተሳሰርም። የማይወጣበት ትስስር ውስጥ ነው የሚገባው። የማይወጣበት ስምምነት ውስጥ ነው የሚገባው። ሃሌሉያ። የቃል ኪዳን ተቀባዩ የቃል ኪዳን ግዴታ የመፈጸም ጥያቄ ሲፈጠር በአዲሱ ኪዳን ምን አደረገ? መካከለኛ አስገባ፣ ዋስ አስገባ። ኧረ አሜን። ሃሌሉያ። ኢየሱስ ክርስቶስ ያድናል።
አሜን ነው። እግዚአብሔር የቃል ኪዳን አምላክ ነው ስንል ይህን ልዩ አምላካዊ ባህሪውን እናውቃለን። የማይለወጥ የማይለዋወጥ አምላክ ነው። ከሱም በመዞር የሚደረግ ጥላ የሌለበት፣ ለውጥ መለወጥ ከሱም አይጀምርም። መለወጥ በውስጥም ተጽዕኖ በውጭም ተጽዕኖ የማይመጣበት፣ የማይለወጥ የማይለዋወጥ የቃል ኪዳን አምላክ ነው። እንዲህ አላቸው ያዕቆብ 1:16 ላይ፣ የተወደዳችሁ ወንድሞች አትሳቱ፣ አትሳቱ። በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ፣ ከላይ ከሱ ከብርሃናት አባት ይወርዳሉ። እንዳትስቱ፣ እግዚአብሔር የቃል ኪዳን አምላክ ነው። እስቲ ቀኝ እጆቻችሁን አንሱ፣ አምላኬ የቃል ኪዳን አምላክ ነው በሉ እስቲ። ይሄን ስንል አንድ የሚያሳየን ልዩ አምላካዊ ባህሪውን ነው። ያለመለወጡን፣ ያለመለዋወጡን፣ ከሱም ከውጭም በሚመጣ በምንም አይነት ተጽዕኖ የማይለዋወጥ አምላክ ነው። አሜን። እስቲ አሜን በሉ በደም። ይሄ ማለት ባህሪው ወረታዊ አይደለም፣ ወረታዊ አይደለም፣ ዘለዓለማዊ ነው፣ ዘላቂ ነው። ሃሌሉያ። አንድ ጊዜ ዳዊት በጣም ቸገረው በተፈጠረበት ሁኔታና እንዲህ አለ። መዝሙረ ዳዊት 778 ላይ፣ ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውስ ቃል አልቋልን? እግዚአብሔርስ ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? እያለ as if የእግዚአብሔር የምህረት የእውነት የታማኝነት ባህሪ እንደሚለወጥ ተጠረጠረ። በሌሊት አሰብኳል አሰላሰልኳልና ለዘላለም ምሕረቱ ለልጅ ተቆረጠችን? ቃሉስ አልቋልን? ሞገሱን ረሳን? ምሕረቱን ዘጋውን? ካለ በኋላ ቁጥር 10 ላይ ይህ ድካሜ ነው አለ። ይህ ድካሜ ነው፣ የልዑል ቀኝ እንደተለወጠ ማሰብ ያለ ይህ ድካሜ ነው። ለካ እግዚአብሔር የቃል ኪዳን አምላክ ነው። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና እግዚአብሔር አይለወጥም፣ አይለውጥም፣ አይለዋወጥም። ክብር ለኢየሱስ ይሁን። የእግዚአብሔር የቃል ኪዳን አምላክነት ማሳያው ይሄ ልዩ አምላካዊ ያለመለወጥና ያለመለዋወጥ ባህሪው ነው። እንዲህ አለ መሳፍንት ምዕራፍ 2 ቁጥር 1 ላይ፣ የእግዚአብሔር መልአክ ከገልጌላ ወደ ቦኪም መጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ፣ ለአባቶቻችሁ ወደ ማልሁላችሁ ምድር አግብቻችኋለሁ፣ ከእናንተ ጋር ያደረኩትን ቃል ኪዳን ለዘላለም አላፈርስም አለ። ለዘላለም። ይሄን የሚላቸው በበደል ውስጥ ሆነው በሌላ ኃይል ጥቃት ስር ወድቀው ባሉበት መካከል መጥቶ ለዘላለም ቃል ኪዳኔን አላፈርስም አለ። ሃሌሉያ አሜን። እስቲ አሜን በሉ በደም። እግዚአብሔር አይለወጥም በሉ እስቲ። እግዚአብሔር አይለዋወጥም፣ ሐሳቡን አይለውጥም። የቃል አምላክ ነው። መውጫ የሌለበት ግብርና ትብብር ውስጥ የገባ አምላክ ነው። ሁሉን ነገር እያወቀ። ስለዚህ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ እስራኤል እንዲህ ስትል ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች ይላል። አዎ መጥፎ ጊዜ ውስጥ ነበረች። እግዚአብሔርን በድላለች። በስደትና በምርኮ ስጋት ውስጥ ነበረች። ጥቃት ጀምሯታል፣ ምርኮ ሆኖባታል። ስለዚህ እንዲህ አለች፣ እግዚአብሔር ትቶኛል፣ ጌታም ረስቶ። ቁጥር 15 በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ እርሷ ትረሳ ይሆን፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። I'm a God of covenant። እንዳንቺ አልለዋወጥም፣ እንዳንቺ አልለወጥም። ሃሌሉያ።
አሜን። የምታመልኩት አምላክ የቃል ኪዳን አምላክ ነው። የቃል ኪዳን አምላክ ነው። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም አለ። ቻችሁ ፋጉና እግዚአብሔር አልለወጥም በሉ እስቲ። አይሰማም፣ አይሰማም። እንደገና በደንብ አድርጋችሁ እግዚአብሔር አይለወጥም በሉ እስቲ። እግዚአብሔር አይለወጥም። እና ባይለወጥስ? ስለዚህ የጠፋችሁ አይደላችሁ፣ የጠፋችሁ አይደላችሁ። እግዚአብሔር የማይለወጠው የቃል ኪዳን አምላክ ስለሆነ ነው። ሲነካካ በቃል ኪዳን ነው። ሲጀምር በቃል ኪዳን ነው። አረ አሜን በሉ እስቲ በደንብ። እስቲ ይህችን ሞከር ላርጋት፣ ከሆነ ይሆናል ካልሆነ አይሆናል ብሎ አይጀምርም። በአንተ ላይ የጀመረው፣ በአንተ በኩል የጀመረው የቃል ኪዳን ነገር ነው። ከአንተ ጋር ሲነካካ እግዚአብሔር እስቲ ልሞክረውና እንስማማ ይሆናል፣ ይጣፍጠኝ ይሆናል፣ ይጥመኝ ይሆናል ብሎ አይደለም። ከአንተ ጋር ግንኙነት ሲጀምር የማይወጣበት እስራት ውስጥ ነው የገባው እግዚአብሔር። And he knows it. He knows it. እጆቻችሁን ከፍ አድርጉ። አይ ጥል ንገሩት ለጠላት፣ ይኸውልህ እኔ የማመልከው አምላክ፣ ከኔ ጋር በደም የተሳሰረው አምላክ የቃል ኪዳን አምላክ ነው። ወረታዊ አምላክ አይደለም። የዘላለም አምላክ ነው። የማይለወጥ አምላክ ነው። የማይለዋወጥ አምላክ ነው። እወድቅ ይሆናል እንጂ አልጠፋም። አሜን በሉ እስቲ በደንብ። እደክም ይሆናል እንጂ አልጠፋም። ሃሌሉያ። እንዴ ቆይ ታዲያስ እሺ ቃል ኪዳን ተቀባዩ ጋር እንትን ባትልለትስ ምናምን ምናምን። ልንገራችሁ፣ ይሄ እንዳልኳችሁ ነው። ሰዋዊ ባህሪ አይደለም፣ አምላካዊ ባህሪ ነው። This is divine character። በሰው ቀመር ሊታሰብ የሚችል አይደለም። ይኸው ሰዋዊ የጋብቻ ቃል ኪዳን እንኳን በጥቂት በትንሽ በምትባል ኮሽታ እንኳን ስንት ነገር ውስጥ እንደሚገባ እናውቃለን ያለን። ታዲያ እንዴት ማድረግ ይችላል? እግዚአብሔር ቃል ኪዳን አምላክ ነው። አሜን። እስኪ የቃል ኪዳን አምላክ ነው በሉ። ልንገራችሁ፣ እግዚአብሔር የቃል ኪዳን አምላክ ስለሆነ እንዲህ መውጫ የሌለው ትስስርና ግብር ውስጥ ሲገባ እግዚአብሔር ጽድቁንም ምሕረቱንም አጣጥሞ መሄድ ይችልበታል። አሜን። አይ እንደፈለግን እንሁን እኛ፣ እግዚአብሔር የቃል ኪዳን አምላክ ስለሆነ እሱ ከኛ አይለይም ምናምን፣ ጽድቁስ ጽድቁስ እንላለን። ይችልበታል። ጽድቁንም ምሕረቱንም አጣጥሞ መሄድ ይችልበታል። መዝሙረ ዳዊት 89:28 እንዲህ አለ። ይሄን ተናግሬ እጨርሳለሁ። ለዘላለም ምሕረቴ ለእርሱ እጠብቃለሁ አለ። ለዳዊት ነው የሚናገረው። ኪዳኔም በእርሱ ዘንድ የታመነ ነው። አሜን። ኪዳኔም በእርሱ ዘንድ የታመነ ነው። ልጆቹ ግን ሕጌን ቢተዉ አለ። አሁን ጽድቁን ሲያነሳ ሕጌን ቢተዉ፣ በፍርዴ ባይሄዱ፣ ስርዓቴን ቢያረክሱ፣ ትእዛዜን ባይጠብቁ ጉድ ነው። አሽቀንጥሬ ጥላችኋለሁ አይደለም ያለው። ኃጢአታቸውን በበትር እንደ ልጅ፣ በደላቸውን በመቅሰፍት ትጎበኛታለህ እንደ ቤተሰብ። ምሕረቴን ግን ከእነርሱ አላርቅም። አሜን በሉ እስቲ በደንብ። ምሕረቴን ግን ከእነርሱ አላርቅም። I will not forever abandon them። እችልበታለሁ ቆንጠጥ አድርጌ መመለስ፣ ገረፍ አድርጌ መሰብሰብ። አሜን በሉ እስቲ በደንብ። የቃል ኪዳን አምላክ ነው። He finds a way to keep on moving with us። የጀመረውን ለመቀጠል፣ የጀመረውን ስራ በአንተ ለመቀጠል፣ በአንተ ጋር ያለውን ግንኙነት ለማስቀጠል እግዚአብሔር ጽድቁንና ምሕረቱን የሚያጣጥም የቃል ኪዳን አምላክ ነው። ልጆቹ ሕጌን ቢተው ችግር የለም አይደለም ያለው፣ በበትር አለኛል አለኝ። ክብር ለኢየሱስ ይሁን። አሜን። አዛኝ ቅቤ አንጓች የሆነ የወንድሞች ከሳሽ መጥቶ ሲለፈልፍ እንዲህ በለው፣ ሃሌሉያ፣ የልጅና የአባት ጉዳይ ነው፣ ዞር በል። የቤተሰብ ጉዳይ ነው። ይሄ ነገር የቤተሰብ፣ ዞር በል። አሜን። ምህረቴን ግን ከእርሱ አላርቅም። እንዲህ አይነት አምላክ ነው። የቃል ኪዳን አምላክ ነው። በእናንተ በመጣ አካል ላይ እግዚአብሔር ሲቆጣ ብታዩት፣ እናንተን በሚከስና በሚያማ አካል ላይ እግዚአብሔር ፊቱ እንደ አልማዝ የጠነከረ ነው። ተው።
ታላቁ ካህን ኢያሱ ያደፈ ልብስ ለብሶ፣ ጥምጥም ለብሶ በእግዚአብሔር ፊት ቆሞ ሳለ ከሳሽ መጥቶ ሲከሰው፣ ያደፈ እኮ ነው፣ መረጃ አለው፣ ማስረጃ አለው። ዞር አለና እስራኤልን የመረጠ እግዚአብሔር ይገስጽህ አለው። ክብር ለኢየሱስ። አሜን። ከዚያ በኋላ አውልቁለታል። እግዚአብሔር ከእድፍ ጋር ያስቀጥላል አይደለም፣ ግን ማጠብ ይችላል፣ ማውለቅ ይችላል፣ ማደስ ይችላል። ግን ከአንተ ጋር ያለው ህብረት፣ በአንተ የጀመረው ነገር እንትን አይደለም። እኔ እግዚአብሔር የነገረኝ ነገር አለ፣ ልንገራችሁ፣ ይጨርሰዋል። በአንተ ህይወት የጀመረውን ነገር ይጨርሰዋል። ስለ እኔ ህይወት፣ ስለ እናንተ ህይወት ብቻ አይደለም፣ ስለዚች ምድር የተናገረውን ነገር። በበትር ይቀጣን ይሆናል፣ በመቅሰፍት ይጎበኘን ይሆናል እንጂ ምህረቱን ኪዳን ስለገባለት ህዝብ ሲል እግዚአብሔር ምህረቴን አላርቅም፣ በእውነቴም አልበድልም፣ ኪዳኔን አላረክስም አለ። እጆቻችሁን አንተ በደልክ ብሎ እሱ ኪዳኑን አያረክስም። ይችልበታል። እንዴት አድርጎ በትር ውስጥ እንደሚያስገባ፣ እንዴት አድርጎ እንደሚቆነጥጥ ያውቅበታል። ኪዳኔን አላረክስም፣ ከከንፈሬም የወጣውን አልለውጥም። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አሜን። እስቲ አሜን በሉ በደም። ዘሌዋውያን 26:44 ላይ፣ ነገር ግን እኔ እግዚአብሔር አምላካቸው ነኝና እነርሱ በጠላቶቻቸው ምድር ሳሉ ተሰደው እስካጠፋቸው ድረስ ከእነርሱም ጋር ያለኝን ቃል ኪዳን እስካፈርስ ድረስ አልጥላቸውም፣ አልጸየፋቸውም። የቃል ኪዳን አምላክ ነኝ። ልኳቸዋል እኮ፣ ጠላት ምድር እኮ ተማርከው ሄደዋል፣ ተሰደው ሄደዋል። ነገር ግን አለ በጠላቶቻቸው ምድር ሳሉ እስካጠፋቸው ድረስ ከእነርሱ ጋር ያለኝን ቃል ኪዳን እስካፈርስ ድረስ አልጥላቸውም፣ አልጸየፋቸውም። እኔ አምላካቸው እሆን ዘንድ አሕዛብ እያዩ ከግብፅ ምድር ያወጣኋቸው የአባቶቻቸውን ቃል ኪዳን ስለ እነርሱ አስባለሁ። እኔ እግዚአብሔር ነኝ፣ ሰው አይደለሁም። ሃሌሉያ። ኧረ አሜን። የሚገርም እኮ ነው። እንዲህ አለ ዕብራውያን 8 ላይ እነርሱን እየነቀፈ ይላቸዋል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል አለ። ለምን ማደስ አስፈለገ ኪዳንህን? ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶች ጋር እንደገባሁት ኪዳን አይደለም አለ። እነርሱ በኪዳኔ አልጸኑምና እኔ ቸል አልኳቸው ይላል አለ። አልጸኑም በኪዳኔ፣ ቸል አልኳቸው፣ ግን ተውኳቸው አይደለም ያለው። አዲስ ኪዳን ደግሞ እገባለሁ አለ። እዛው ቤት፣ ሌላ ቤት አልመረጠም። አሁን እንደሚባለው አይደለም። እዛው ቤት ነው። በእስራኤል ቤትና በያዕቆብ ቤት ገባ፣ ኪዳን አደሰ። እኔ የገረመኝ ግን ዕብራውያን 8:6 ላይ ከፍ ብሎ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን። ቆይ ቆይ፣ አሁን ለምሳሌ መሌ ወደ አንተ ልምጣ፣ ምሳሌያዊ ነው። ለምሳሌ መሌን የኔ ትልቅ company manager አድርጌው በማናጀርነቱ ሳይታመን ይቀራል። በስምምነታችን ሳይታመን ይቀራል እና ይመዘብራል፣ ዘመዶቹን ይቀጥራል፣ ቢሮ ክትፎ ይበላል፣ ያበላል። ከዛ ተደረሰበት። በቃ ስለዚህ ፈቀቅ በል ተባለ። እንደዚህ አይነት ነገር 6 ወር ታግደሃል ምናምን ያው በትሯ። ከዛ restore ከ6 ወር በኋላ ሳረገው እንትን ሆኖ ማናጀር ሆኖ ያልታመነ ሰውዬ አሁን ምን ማድረገው ነው ጥሩ? በቃ ጸሐፊ ይሁን ግድ የለም፣ እንጀራው ነው፣ ምን በልቶ ነው፣ ምን ሰርቶ ይበላል። ስለዚህ ይምጣና ጸሐፊ ይሁን አይደለም የሚባለው። መጀመሪያ ካልታመነ ቃል ኪዳን ሳድስ እንደገና ከእሱ ጋር ስምምነት ሳደርግ ምን ማድረግ ነው ያለብኝ? ጥቅሙን ዝቅ አይደለም፣ ስፍራውን ዝቅ ነው ማለት። ይሄ አምላክ ግን አይገርማችሁም? ቃል ኪዳን ሲያድስ በተሻለ ኪዳን፣ በተሻለ ተስፋ። አሁን ከማናጀርነት ምን አድሶ መሰል፣ እንዲያውም ና መሌ ገብቶሃል አይደል? የተፈጠረው ነገር ተጸጽተሃል አይደል? ና በላ ና፣ አሁን ከአንተ ጋር ስምምነት አድርገው የድርጅቱ ባለቤት ነው ማድረግ ይባላል እንዴ? ይባላል ወይ? እንዴት በተሻለ ተስፋ በተመሰረተ የተሻለ ኪዳን ይታደሳል? መጀመሪያ ላልጠበቀ፣ ቃል ኪዳን ቸል ላለ ሰው። እንዲህ አይነት አምላክ ነው አምላካችን። እስቲ በእግሮቻችን እንቁምና በማይቋረጥ እልልታና ጭብጨባ ይሄን የቃል ኪዳን አምላክ። ስለዚህ ይኸውልሽ ሃሌሉያ። በአንቺ የጀመረው ነገር ይፈጸማል እንጂ ወረታዊ አይደለም። የኔ አምላክ ወረታዊ አይደለም። እሺ እኔ ለኪዳን ውስጥ ባልመች ሲጀምር አሁን የኔና እናንተ ቃል ኪዳን እንኳን በእኛ በዚህ በተሻለ ኪዳን በዛ ኪዳን እንኳን እግዚአብሔር አለ እኮ በቃ በትር መቅሰፍት አመጣለሁ፣ በበትር በመቅሰፍት መላልሼ ኪዳን ውስጥ አስራችኋለሁ። ስንት ሺህ ዓመት የተበተነች ሀገር አይደለም፣ እንመጣበታለን በዚህ ትምህርት መጨረሻ ላይ የዘመናት የእግዚአብሔር የቃል ኪዳን አምላክነት ማሳያ እስራኤል እንደሆነች በታሪክም በመጽሐፍ ቅዱስም እነግራችኋለሁ። እኔ ዛሬ የእስራኤል ምድር ስመለከት እግዚአብሔር የቃል ኪዳን አምላክ እንደሆነ፣ ክብር ለኢየሱስ ይሁን፣ አሳያችኋለሁ በታሪክም በመጽሐፍም። ከዶክተር ንጉሱ ጋር ሰሞኑን ስናወራ ነበር። እሱም በጣም በዚህ ነገር ጨሷል። ክብር ለኢየሱስ ይሁን። አሜን። እስቲ የቃል ኪዳን አምላክ ነው በሉ። ጎናችሁ ላለ ሰው ዝም ብሎ አልተነካካህም፣ ዝም ብሎ አልጀመረም። እግዚአብሔር እስቲ ቆይ እንሞክረው ይሄን ሰውዬ ምናምን አላለም። እግዚአብሔር አላለም። አይ እኔ እኮ በቃ በኪዳኑ አልታመንኩም እኔ እና ምናምን በቃ ይችልበታል እኮ እንዴት ቸል አባባል አለው እሱ እንዴት አድርጎ እንደሚያደርግ። ከዛ ግን restore ሲያደርግ ግን ከማኔጀርነት ወደ ጸሐፊነት አይደለም፣ ከማኔጀርነት ወደ ባለቤት አድርጎ ከዛ እንፈራረማለን። መሌ እንግዲህ ያንተ ነው ድርጅቱ፣ ይሄ ሁሉ ያንተ ነው። አሁን ከፈለክ የፈለግከውን አድርግ ይላል። አሁን ግን ያንተ ስለሆነ አትመዘብርም፣ ከራስህ አትሰርቅም። አየህ በቃ እግዚአብሔር loyalty ን በበጎነት በደግነት በልብህ አኖራለሁ አለ። ሕጌን አሁን ከውጭ ሳይሆን በልብህ አኖርና ያንተው አረገዋለሁ፣ የህሊና ክፍል አረገዋለሁ ሕጌን አለ። እኔ ጌታ ኢየሱስ ምስክሬ ነው ልንገራችሁ። እስራኤል እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል አይባልም። እስቲ አይባልም በሉ። አይባልም፣ አይባልም፣ አይባልም። ሃሌሉያ። በአንተ የጀመረው አንድ ነገር ሲጀምር እግዚአብሔር ከአንተ ጋር ሲጀምር፣ በአንተ ላይ ሲጀምር፣ በአንተ በኩል ሲጀምር እግዚአብሔር casually ብድግ ብሎ አይደለም የሚያደርገው፣ በኪዳን መንፈስ ነው። በኪዳን መንፈስ ከአንተ ጋር ፍቅር ሲጀምር፣ ከአንተ ጋር ህብረት ሲጀምር በኪዳን መንፈስ ነው። Loyal ሆኖ ነው። አንተ የፈለግከውን ትሆናለህ፣ ግን እንዴት አድርጎ እንደሚመልስ ያውቃል። ክብር ለኢየሱስ ይሁን። አሜን። የቃል ኪዳን አምላክ ነው። የቃል ኪዳን አምላክነቱ ይሄን አምላካዊ ልዩ ባህሪውን ያሳየናል። ስለዚህ እግዚአብሔር ተስፋ የማይቆረጥበት፣ የማይታፈርበት፣ የማያሳፍር፣ የማንሳቀቅበት አምላክ ነው። ይሄ የእግዚአብሔር እውቀት በጀልባ ውስጥ በመካከላቸው እየሄደ ማዕበል ተነስቶ ተኝቶ በጀርባ መጡና ምን አሉት? ጌታ ሆይ ስንጠፋ አይገድህምን? አያችሁ፣ their perception of Christ። ተነሳና ማዕበሉን ገሰጸው። የቃል ኪዳን አምላክ መሆኑን ስናቅ በዚህ የማይለወጥ የማይለዋወጥ ጽድቅና ምሕረቱን አጣጥሞ በሚያስኬድ አምላካዊ ባህሪው እንታመናለን። አይጥልሽም፣ አይተውሽም። ለዘላለም ቃል ኪዳኑን እስከሚያረክስ ድረስ አይጣላሽም። እንደ ልጅ መቅጣት ይችላል። ንስሐ ከገባሽ ደግሞ ቅጣትሽን የተቀበለ፣ ለአሁን አይደለም ለኃጢአትሽ የሞተ መካከል ደግሞ አስገብቷል። እንዲህ እንዲህ አድርጎ እኮ ነው ኪዳን ያደሰው። አሜን። የቃል ኪዳኑን ግዴታ term ኦች miss ያደርጋል ብሎ ሲያስብ ልክ miss ስታደርግ እንደዛኛው ኪዳን ወዲያው ቅጣት እንዳይመጣ ተሟጋች ጠበቃ ራሱ ቀጠረልህ። ራሱ አስገብቶ ምንድን ውይ እንድትል ብቻ ነው የሚፈልግ። ጌታ ሆይ ስትለው ደሙን ይዞ ይመጣል፣ መሀል ይገባል። እስራኤል ውይ ምናምን ውይ ምናምን የለም። ከተመታ በኋላ ነው ውይ ማለት የሚፈቀድለት። ልኩን ካገኘ በኋላ እግዚአብሔር ቆንጥ። አሁን በአዲስ ኪዳኑ ደግሞ አይገርማችሁም? እሷም የመጨረሻ አማራጭ እንድትሆን አድርጎ መካከለኛ አስገባ። ልብህ ከተመለሰ ከተሰበረ ዋስ አለ መሃል፣ የናዝሬቱ ኢየሱስ።
ሃሌሉያ።